ፋሚሊያስ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም ነው። እኔ ጋር ሁሉ ነገር አማን ነው። በአዲስ ፊት በአዲስ አቀራረብ እንግዲህ መጥቼላችኋለኝ። በጣም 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 ጠፍቻለሁኝ። ያው በጣም ነው የጠፋሁትኝ። በጣም የመጨረሻ ቪዲዮ ከለቀኩኝ በጣም ቆይቻለሁኝ። ይህም የሆነበት ምክንያት ምንድን ነው የሚለውን ዛሬ ልነግራችሁ መጥቻለሁኝ። በጣም በጣም ደስተኛ ነኝ። በጣም ከምላችሁ በላይ ማለት ነው። ስለዚህ ከደስታ ጋር ነው የመጣሁት ማለት ነው። ምንድን ነው እሱ የሚለውን በዛሬው ቪዲዮ እንግዲህ ታዩታላችሁ ማለት ነው። እንግዲህ ቻናሉ ጂም ቲዩብ ነው። ጂም ቲዩብን እንግዲህ subscribe ማድረጎን አይርሱ፣ ሁል ጊዜ መልእክቴ ነው። እንዲሁም like፣ share እያደረጋችሁ ለሌሎች ሰዎች አስተላልፉልን። ወደ ዛሬው ቪዲዮ ወስዳችኋለሁ ማለት ነው። እንግዲህ ቤተሰቦች ዛሬ አዲስ ደስ የሚል ነገር ይዤላችሁ መጥቻለሁኝ። ምንድን ነው? I'm daddy፣ አባት ሆኛለሁኝ። እንግዲህ ከ9 ወር ቆይታ በኋላ አባት ሆኛለሁኝ ማለት ነው። እዚህ ጋር የምታዩት፣ እቺ ጋር የምታዩት መልካሟ ቆንጆ ውድ የሆነው የኔ ልጅ ነው እንግዲህ እዚህ ጋር የምታዩት ማለት ነው። እንግዲህ የወንድ ልጅ አባት ሆኛለሁኝ። ለዛ ነው እንግዲህ የጠፋሁትኝ። ከእሱ ጋር በነበረኝ ቆይታ ነው busy ሆኜ ነው የጠፋሁትኝ። እንግዲህ የልጅ አባት መሆን ምንኛ መታደል እንደሆነ፣ በዛ ላይ ደግሞ በምትፈልጉት ጊዜ፣ በምትፈልጉበት ሰዓት ላይ፣ በምትፈልጉት ኤጅ ላይ የልጅ አባት መሆን በጣም ነው ደስ የሚለው። ይሄ መታደል ነው። እንግዲህ ለሁሉም ነገር ከላይ ያለው አንድዬ ፈጣሪ አላህ ይመስገን፣ አልሐምዱሊላህ ረቢል ዓለሚን። ለዚህም ላበቃኝ እንግዲህ ለእሱ ምስጋና ይድረሰው እና የልጅ አባት ሆኛለሁኝ ከምላችሁ በላይ በጣም ስሜቱ በጣም የተለየ ነው። 9 ወር በጣም በጉጉት ስጠብቀው የነበረ ነገር ነው። እንግዲህ ጸጉሬንም ከዚህ በፊት እንደዚህ ነበር የምቆረጠው። እሱ ልክ መጸነሱን ከሰማ ከነገረችኝ በኋላ ግን ጸጉሬን ተቆርጬ አላውቅም ነበር። Baby ሳይመጣ እኔ አልቆረጥም ብዬ ነበረ። እሱ እንደመጣ እንግዲህ ይኸው ጸጉሬን ተቆርጬ ወደ ድሮ ቁርጥ style ኤ መጥቻለሁኝ። ካሁን በኋላ እንግዲህ በዚህ ነው እንግዲህ የምታዩኝ፣ በዚህ ቁርጥ ነው እንግዲህ የምትከታተሉኝ ማለት ነው። እና የልጅ አባት ሆኛለሁኝ። እንኳን ደስ አላችሁ ልላችሁ ነው ዛሬ የመጣሁትኝ። ለዚህም ደግሞ ላበቃችኝ ባለቤቴ ሪም በጣም ነው የማመሰግነው። እውነት ከምንም በላይ አንቺ የተለየሽ ነሽ። ከዚህ በፊት በተለያዩ ቪዲዮዎች ላይ ተናግሬያለሁኝ። አንቺ አሁን ላይ ላለሁበት ደስታ፣ አሁን ላይ ላለሁበት ከፍታ አንቺ ትልቁ ሚና ትጫወቻለሽ። ከቤተሰቦች ቀጥሎ ማንም የለኝም፣ አንቺ ብቻ ነሽ ከጎኔ ያለሽው እና በጣም ነው የማመሰግነው። እያንዳንዱ ነገሮችሽ በጣም አመሰግንሻለሁኝ። እና ለዚህም ደግሞ ለትልቅ ነገር ለአባትነት ስላበቃሽኝ እንዲሁም ልጅ የመሰለ ነገር ትልቅ ነገር ስለሰጠሽኝ ከልቤ ከልቤ አመሰግንሻለሁኝ። እና የልጅ አባት መሆን ምንኛ መታደል እንደሆነ እንግዲህ ለእናንተ መንገር አያስፈልገውም። ማንም ሰው ትልቁ ምኞቱ ነው ብዬ አስባለሁኝ። ልጅ እንዲኖረው ይመኛል። ያንን ነገር እንግዲህ ማግኘት ደግሞ በጣም ነው ደስ የሚለው እና በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። እና በዛ ሰዓት በአንድ ወቅት አንድ ሰው እንዲህ ብሎኝ ነበር፣ ልጅን ስታይ ስለ ልጅ መጨነቅ ማሰብ ትጀምራለህ ልክ ባየው ቅጽበት ብሎኝ ነበር። የሆነውም እንደዛ ነው። በጣም በጣም ምጧ በጣም ከጧት ጀምሮ ነበር፣ እስከ 5 ሰዓት ተኩል አካባቢ ድረስ ነበር የነበረው። በዛ ሰዓት የነበረው ጭንቅ፣ በዛ ሰዓት የነበረው በቃ ሀሳብ ምናምን ፊታችሁ ላይ የሚመጣው ነገር እያንዳንዱ ነገር ያስጨንቃችኋል። ድምጿን መስማት ያስጨንቃችኋል። እሷ የነበራት እንትን ስሜት ምናምን ያ ሁሉ ነገር በጣም ነው የሚረብሸውና የሚያስጨንቀው የነበረው። ያ ሁሉ አልፎ ግን ደስ የሚል ልጅ መጥቶልናል እና በጣም ነው በጣም ነው ደስ ያለኝ። እና የልጄ ስም ተጠርተን ስናየው ልጄን መጀመሪያ ጊዜ ሳየው እንዳለውም ስለ ልጄ መጨነቅና ማሰብ የጀመርኩት ማለት ነው። ይሄ ደግሞ በጣም ትልቅ መታደል ነው። በሰዓቱም የነበረው የምጧ ሁኔታ እንግዲህ እዚህ ጋር እንደምታዩት፣ በቪዲዮ ላይ እንደምታዩት እንደዚህ ነበር ስትቁነጠነጥ የነበረው እንግዲህ። ከዛ በኋላ ግን አልሐምዱሊላህ ሁሉ ነገር አልፎ እንግዲህ baby መጥቶ ከኛ ጋር አብረን መኖር ጀምረናል ማለት ነው። ከሁለት ወደ ሶስት ሆነናል ማለት ነው። ከሁለት ጉልቻ ወደ ሶስት ጉልቻ ሆነናል ማለት ነው። እና ትዳር በራሱ የራሱ የሆነ ነገር አለው። ልጅ ሲጨመርበት ደግሞ በጣም ደስ የሚለው ስለ አንድ ሰው መጨነቅ ትጀምራላችሁ። ስለ ልጃችሁ፣ ስለ እኔ ብላችሁ መኖር ትጀምራላችሁ። ስለ ልጃችሁ ብላችሁ መኖር ትጀምራላችሁ። በህይወታችሁ ከነበረው የህይወት ሩጫ አንድ ጨምራችሁ በጣም ለመልፋት ለመሮጥ በቃ ትዘጋጃላችሁ። ኃይል ይሆናችኋል። በጣም ብዙ ነገር ነው የሚሆናችሁ ልጅ ሲመጣ ደግሞ ማለት ነው።
ስለዚህ ይህንን ነገር እንግዲህ በጣም ደስ ያለኝ ይሄን ላካፍላችሁ ብዬ ነው ዛሬ የመጣሁት። በሰሞኑም የጠፋሁበት ምክንያት በዚህ ምክንያት ነው። ስለዚህ በቀጣይ በተለያዩ የተለያዩ ቪዲዮዎች እንደነበሩ ወደ ዋናው reaction ቪዲዮአችን እንግዲህ እንመጣና እንገናኛለን ማለት ነው። ለዛሬ በዚህ ያውቀው፣ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ይህን የ YouTube channel subscribe እያደረጋችሁ ጠብቁኝ። በጣም አዝናኝና ልዩ የሆነ በልዩ አቀራረብ እመጣለሁ ማለት ነው። እስከዛው ድረስ መልካም ጊዜ ይሆንላችሁ። Bye bye baby.